ከእግዚአብሔር ጋር ፈጣሪ ወይ ማረኝ ማረኝ ብሎ በሚልበት ሰዓት ላይ ተዙሮ ተለምኖ የሚበላ ብር አይበላ። እንዲህ የሚበሉ ሰዎች ራሱ ጌታን መርዝ ያርግባችሁ። እንዴ ምን ነው ወጣቶች ነን አንሰራም እንዴ? እድሜ ለቴክኖሎጂ። በአሁን ሰዓት ደግሞ ምን መስራት የማይቻል ነገር አለ? እውነት ቲክቶከሩን ቲክቶኩን ለምናችሁ አግኝታችሁ ብሩን እናንተ ከምትካፈሉ ምን ነው ይሰራበት የለ እንዴ? TikToker ምን ነው ይሄ አካል ይሄ ፍላጎቱ ካላችሁ የተለያየ ቪዲዮ ሰርታችሁ እንትን ዩቱብ ከፍታችሁ አትጠቀሙም እንዴ? እኛ እኮ መልካም ነገር እንወዳለን። እኛ ኢትዮጵያኖች መልካም ነገር መልካም መልካም እየሰራችሁ መልካም መልካም እየሰራችሁ እኮ ብትታዩ እኮ በጣም ብዙ ገቢ ይኖራችኋል እኮ። ስንት YouTuber በ YouTube አይደል እንዴ እያደገ ያለው? ታዲያ እናንተ ለምን በሰው ታሞ ሰው በሚማቅቅ ሰው ላይ ለምን? ይሄ ማለት ሁላችሁ ማለት አይደለም። ሰላም ሰላም ሰላም! ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የኔ እንቁ ቤተሰቦች፣ ሰው ሲያዝን የምታዝኑ፣ ሰው ሲደሰት የምትደሰቱ እውነት በጣም ልዩ ናችሁ። በዚህ አጋጣሚ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እውነት የውስጤን ስናገር ከእናንተ ጋር የውስጤን ስማከር የሆነ እርካታ ማለት ትንፍስ የምትሉት ነገር አለ አይደለ? እንደዛ አይነት ስሜት ይሰማኛል። የእውነት ነው የምላችሁ እና እናንተን ለእኔ ስለሰጠኝ በጣም አመሰግናለሁ። በጣም ከሚባለው በላይ ማለት ነው። ዛሬ እንግዲህ በአንድ ቪዲዮ ወደ እናንተ መጥቻለሁ። ሰሞኑን ሁላችንንም ትምህርት የሰጠ እንዲሁም ደግሞ ለምን የሚል ጥያቄ የፈጠረ በጣም ብዙ ነው፣ ብዙዎቻችንን ያወዛገበም ያሳዘነም ቪዲዮ እየተንሸራሸረ ይገኛል እና እስቲ ወደዛ ቪዲዮ ከመሄዳችን በፊት ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። እንዲሁም ደግሞ የምሰራውን ነገር like፣ share እያደረጋችሁ ሀሳብ ካላችሁ ደግሞ ሀሳብ በመስጠት አበረታቱኝ። ይህ የሁል ጊዜ የትህትና ጥያቄ ነው ማለት ነው። እስኪ ወደ ቪዲዮ እንሂድና ቪዲዮን አይተን እንመለሳለን።
ከአንቺ ጋር የፍቅር ግንኙነት ባይኖረው በደግነት ብቻ ኩላሊቱን ይሰጥሽ ነበር ወይ የሚል ጥያቄ ስለመጣ።
አዎ ይሰጠኝ ነበር። በጣም ቅንና የዋህ ሰው ነው። ከምነግር በላይ ሰይፉ፣ ከምነግር በላይ ቅንነቱ የሚያሳየው ደግሞ እኔ ምን አደረግለት ነበር? እኔ እኮ ምንም በቃ ህይወት የሌለኝ ሰው ነበርኩኝ በዛን ሰዓት ማለት ነው። በቃ እድሜ ልኬን dialysis ብር ሳገኝ አደርጋለሁ፣ ብር ሳላገኝ ተኝቼ ህመሜን መጠበቅ ያለብኝ ሰዓት ነበር የዛኔ እና ምንም አላደርግለትም ነበረ። አግብቶኝ ትዳር አልሆነውም ነበር የዛኔ። እኔ ለትዳር የምመጥን ሰው አልነበርኩም፣ ጎዶሎ ሰው ነበርኩኝ የዛኔ።
ቆይ እሱ በራይድ ነው የሚተዳደረው፣ አንቺ ደግሞ በቪዲዮ ላይ እንዳየሁት ቅድም እባካችሁ በኩላሊት ህመም ተይዣለሁ፣ ንቅለ ተከላ ለማድረግ ገንዘብ ያስፈልገኛል የሚል ቪዲዮ ለቀሽ ነበረ ቲክቶክ ላይ። ሄደሽ ህንድ ንቅለ ተከላውን ለማድረግ ገንዘብ ከየት አመጣችሁ?
ሩሃማ እንደተናገርሽው ከሆነ ፍቅር በፍቅርም ደረጃ ባይሆን ሰው በመሆኑ ብቻም ይሰጥሻል። ምክንያቱም የዋህ ነው፣ ቅን ነው ብለሽ ስለሱ በጣም መልካም ነገሮችን በብዙ ዘርዝረሻል። በብዙ ማለት ነው። ደስ ይላል የሰውን መልካምነት። ያ ሰው እሱ መልካም ነኝ ብሎ ሳይል አንቺ የእሱን መልካምነት ማውራትሽ በጣም ደስ የሚል ነገር ነው። ግን ሴፍዬ የምጠይቅ ጥያቄ ለምን ሁለቱም አልቀረቡም? ልጁ እንደተናገረው ከሆነ እውነታን ነው የምናገረው ብዬ ስላልኳት ነው እሷ ብቻዋን ሄደችው ብሏል። ግን አንተ እኮ እዛ መድረክ ላይ ስትጠይቅ እሱ ስለምን አልመጣም የሚል ጥያቄ መጠየቅ ነበረብህ። ምክንያቱም እንዲህ አይነት በመሀላቸው የሆነ መቆራረጥ ባይኖር ኖሮ እንዲህ አይነት ደስ የሚል የፍቅር ታሪክ በደስታ ነበረ የሚያካፍሉን ማለት ነው። ምክንያቱም ታሪኩ በመሀል ተቋረጠ እንጂ በጣም ደስ የሚል ፍቅር የለም ብለን በምናስብበት አሁን ባለንበት ሰዓት ላይ ለብዙዎቻችን ፍቅር መኖሩን የሚያስተምር ሰው የለም ባልንበት ሰዓት ላይ እንዲህም አይነት ሰው አለ እንዴ የምንልበት በጣም መሳጭ የሆነ እውነተኛ ታሪክ፣ ደስ የሚል የፍቅር ታሪክ ነው የሚሆነው ታሪኩ ማለት ነው። ግን ታሪኩን ያበላሸው እዛ ጋር አብረው አለመቅረባቸው ራሱ ታሪኩን ያበላሸዋል። እሷ ይሄን ተናገረች፣ እሱ ደግሞ ወጥቶ ከተለያየን 3 ወር ሆኖናል አለ። በጣም የሚከብደው የእሱን መልካም ነገር እያወራሽ ቅንነቱን፣ ታዛዥ ሚስት ለመሆን በምን አይነት መልኩ እንኳን እንደምታመሰግኙ ቃላት ያጠረብሽ ሴት እንዴት ተለየሽው? በእርግጥ ይሉኝታና ፍቅር አይገናኝም። በጣም ብዙ comment አይቻለሁ ብዙ ቪዲዮ ላይ ማለት ነው። ይሉኝታና ፍቅር አይገናኝም። ግን ደግሞ አንቺ ይሉኝታ ይዞሽ አይደለም እዚህ ፍቅር ውስጥ የገባሽው። ይሉኝታ ይዞሽ ቢሆን የሚሆነው ከተደረገልሽ በኋላ ነበር። ግን ከመደረጉ በፊት ነው እዚህ case ውስጥ የገባችሁት። ኩላሊት ንቅለ ተከላው ከተደረገላችሁ በኋላ ቀጥታ ወደ ትዳር ዓለም ነው የገባችሁት። ሲጀመር እዚህ ጋር ብዙ ወጣቶች ልንማር የሚገባን ነገር ወደ ትዳር ውስጥ እንኳን ስትገቡ ቤተሰብ የሚባል ነገር አለ፣ ሽምግልና የሚባል ነገር አለ፣ ብዙ ብዙ ነገር አለ። ይህ ሰው ኩላሊቱን ስለሰጠሽ ብቻ ትዳር አይመሰረትም። እንደገና ደግሞ ፍቅር ከሌለብሽም ይህን ሰው መጉዳት የለብሽም። ይሉኝታና ፍቅር አይገናኝም። በዛው 3 ዓመት ከምናምን አብራችሁ እስከምትኖሩ ድረስ መጠበቅ አይኖርብሽም። ከዛው ጋር cut ማድረግ ትችይ ነበረ። እና በጣም ነው ያዘንኩት እውነት ለመናገር ብዙ ነገር ተምሬበትም ስለ እሱ መልካም ነገር አውርተሽም ምን ብለሽም ግን እሱ አብራችሁ አለመሆናችሁን ሲናገር ደግሞ የሆነ ትንሽ ስሜታዊ ሆንኩኝ ማለት ነው። እሺ እንግዲህ በመቀጠል እሱ ደግሞ የኔ አባት በጣም ነው የሚያሳዝነው በነገራችን ላይ ማለት ነው። አንቺን ብቸኝነትሽን ለማስረሳት አብሮሽ እንደሆነ ተናግሯል። እስኪ እንየው።
ምሳ ስትበላ ብቻዋን ነው የምትበላው። ብዙ ነገር ሳያት ብቻዋን ነው። ሰው ስለሆንኩኝ ብቻዋን ስትሆን ቀረብኳት። ያ ነገር ነው ያቀራረበን።
ከዛ በኋላ ነው ወደ ፍቅር የገባችሁት? ከምን ያህል ጊዜ በኋላ?
ቢያንስ በትንሹ ወር 2 ወር አብረው እንደዚህ በመታየት ብቻ ለመቅረብ እየፈለግሽ የማትቀርቢው ነገር አለ አይደለ? በቀርብ ያርቁኛል ብለሽ የምታስቢው ያ ነገር እያለ ሆኖ ነው። ዝም ብሎ normal በጨዋታ መልክ ነው ነገሮች የቀጠሉት።
መጀመሪያ የነበረው ሀዘኔታ ነው ወይስ ፍቅር?
አይደለም። የመጀመሪያ እንትን ነው፣ በቃ ሀዘኔታ ነው።
ሀዘኔታ ነው።
ብቸኛ ነበር ሳያት፣ ብቸኝነቷ ነበር ይበልጥ እንድቀርባት
ነው የሚያሳዝነው የእውነት። ብቸኛ ነሽ፣ ብቻዋን በነበረች ሰዓት፣ ማንም በሌላ ሰዓት፣ እሱን ደግሞ አንቺም ተናግረሻል። ምንም ብቁ ባልሆንኩበት ሰዓት ነው የቀረበኝ ብለሽ ማለት ብዙዎቻችን ከመሀላችሁ የምናወጣቸው እውነቶች አሉ። አሁን አንቺም ጥሩ ነሽ እሱም ጥሩ ነው ለማለት ያህል ሳይሆን ከምናየው በመሀላችሁ ከምናየው ነገር አንጻር ብዙ እውነቶች አሉ መሀል ላይ ማለት ነው። ታዲያ ብቻሽን በነበርሽ ሰዓት፣ ብቻሽን በምትመገቢ ሰዓት፣ ማንም ከጎንሽ ባልነበረ ሰዓት፣ እውነት በእንደዚህ አይነት ሰዓት እኮ ሰው የለም፣ ሰው አይገኝም እኮ እናት። በጣም ይከብዳል ጌታ። ሰው አሁን ላይ እኮ ባለንበት እንትን እኮ ጤነኛ ሆነን ተጋብተን ትንሽ ሲያመን የምንፋታበት ዘመን ላይ እኮ ነው ያለነው። ትንሽ የሆነ ነገር ሆነች፣ ትንሽ የሆነ ነገር ሆነ ብለን የምንቷቷውበት ሰዓት ላይ ያችን ብቸኝነትሽን ለማስረሳት ሙሉ እንድትሆኚ ለማድረግ ከጎንሽ የነበረ ሰው እንደው ቢያጠፋ እንኳን የፈለገ ነገር ቢኖርበት እንኳን አካሉን ለአካልሽ ካካፈለ ሰው ጋር የዚህን ያህል ራሱን እስከ መተልተል፣ ራሱን ሱስ ውስጥ እስከ መክተት፣ ቢያንስ እዛ ውስጥ ሲገባ እንኳን ስታይ እንኳን አላሳዘንሽም? እሱ ሰው መሆን በቂ ነው ብሎ ራሱን አካሉን አሳልፎ ሰጠሽ። አንቺ ታዲያ ሰው ሆነሽ ሱሳሱስ ማለት ተራ ነገሮች ናቸው። ከነዛ ነገሮች ሰብስበሽ ሰው አድርገሽ አብረሹ እንደው ባታፈቅሪው እንኳን የምር አንቺ ቆመሽ እንድትሄጂ ሞትን ፈርተሽ እርዱኝ እያልሽ ተኝተሽ በነበረበት ሰዓት ላይ ህይወትን እንደ ከእግዚአብሔር በታች ህይወትን ለዘራብሽ ሰው መለየት አይከብድም? እውነት ይከብዳል። እኔ እንጃ ምን እንደምልሽ እራሱ አላውቅም። ራሱን አሳልፎ የሰጠሽን ሰው ራሱን ነው አሳልፎ የሰጠሽ ማለት ነው። እና በጣም ይከብዳል።
ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው፣ ግን የሸሸችው። አሁን የምንኖርበት ቤት አለ የተከራየንበት፣ ጎረቤቶቹም አከራዮቼም ሁሉም ያውቃሉ። እኔ በሌለሁበት ነው መታ እቃ ወስዳ ሄደችው፣ የራሷን እቃ።
እስከዛን ጊዜ ድረስ አብራችሁ ነበራችሁ። ምን ያህል ጊዜ አብራችሁ በአንድ ጣሪያ ስር አብራችሁ ኖራችሁ በአንድ ቤት?
Almost ወደ 3 አመት ከምናምን ኖረናል።
አብራችሁ። ለሩሃማ ሕክምና ገንዘብ በሚሰባሰብ ሰዓት እንግዲህ ከተሳሳትኩ ያርሙኛል፣ በዚህ ዙሪያ ተሳትፎ የነበራቸው ሰዎች፣ መጀመሪያ ወንድሟ ነበር ኩላሊት ይሰጣል የተባለው። በኋላ እሱ አልተሳካም ተባለ። ከዛ ደግሞ የአክስት ልጅ or ያጎት ልጅ ነበር የተባለው። አንተ የት ነበርክ በዛ ሰዓት? ፊት ለፊት ነበርክ?
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር። መልካም መስራት ለሰው ብለሽ አይደለም ለራስ ብለሽ ነው የምትሰሪው። ያ ነገር ነው እኔ መውጣት ያልፈለግኩት።
የአክስት ያጎት ልጅ እንዲባል የፈለግከው እንጂ በዛን ጊዜ ሁሉ አንተ
እንዲባል የፈለግኩት ትልቁ comment እሱ ነው። ነበርኩኝ። ቲክቶክ ላይ live ላይ ሲሰበሰብ ነበርኩኝ። ብዙ ጊዜም live እንድገባ ተገድጄ ነበር። አልገባም ብዬ ነው። ምክንያቱም መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር።
አሁን ንቅለ ተከላው ከተከናወነ ምን ያህል ጊዜ ሆነ? የጤንነትህስ ሁኔታ?
ጤንነቴ እግዚአብሔር ይመስገን። ትንሽ ብቻ ያለኝ ምንድነው ትረስ ጭንቀት፣ የሰው ሀሜት በቃ አይምሮዬን እየረበሸኝ ነው።
አሁን ከቪዲዮ በኋላ ነው ወይስ በፊትም?
ከመሀል ላይ እንደተጣላን አካባቢ፣ በዚህ ጉዳይ እንደተጣላን አካባቢ ትንሽ የሰውም የጓደኞቼም ትንሽ ጫና በዝቶብኝ ነበር። ለምን እንዲህ ትሆናለህ፣ ለምን እንዲህ ታደርጋለች ምናምን ብለው ሲናገሩኝ እፎይ በቃ ለተወሰነ ጊዜ ጭቅጭቆኝ ትቼው ነበር። እነሱም በቃ ትተውኝ ነበር። ሁሉንም ነገር ለፈጣሪ ሰጥቼ ዝም ብዬ ቁጭ ብዬ ነበር። ሚዲያ ላይ መውጣትም ፈልጌ አላለም። ሁሉንም ነገር ትቼ ለፈጣሪ ሰጥቼ ቁጭ ባልኩበት ደግሞ መታውን ደግሞ ሚዲያ ላይ እንዲህ እንዲህ ስትል ጭራሽ የተውኩትን ነገር እንደ አዲስ እንድነሳ አደረገችብኝ። ለዛ ነው ሚዲያ ላይ ራሴን አሳልፌ የወጣሁት እንጂ ራሴን ማውጣት ፈልጌ አይደለም። ትልቁን ነገር ሰርቼ ለዚህ ለትንሹ ነገር ራሴን ማውጣት ሰው አይደለሁም። ትልቁ ነገር እየሰ
እና ደግሞ በጣም የሚገርም ነው። ብቻ ያው ከዚህ ቪዲዮ በነገራችን ላይ ሰዎች ቪዲዮ በምናይ ሰዓት ክፋትን ብቻ አንውሰድ፣ መልካምንም እንውሰድ። ያለውን የምንማርባቸውን ነገሮች መውሰድ መቻል አለብን። እሷም እንደተናገረችው ከሆነ እንግዲህ ከታማሚ ላይ እርዳታ ሲሰበሰብ ቲክታከሮች 30% ይጠይቃሉ። እንደገና ደግሞ ያው እንደሰማችሁት እሱም እንደተናገረው መኪና ውስጥ እንዳለቃ ተቀምጦ ብሩን እንትን መጨረሻ ላይ
የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪ ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየችው ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ፣ እኔም ከእሷ አንድ ቀን እንድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የማዋሽበት ነገር የለም።
ይሄ ነው ያለያያችሁ መካከል ላይ?
አልፈልግም ስላልኳት።
ታዲያ ከተለያያችሁ አሁን ለአንተ ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ የሰውም አፍ ስለሚከብድ።
ከዚህ ነገር ልንማር የሚገባው ነገር ቢኖር ሁሉም ቲክቶከሮች ሌቦች ናቸው ማለት አይደለም፣ ወይም ብር ይጠይቃሉ ማለት አይደለም። እውነቴን ነው የምላችሁ። አሁን ምርጥ ሀቢባ እናቴ ክበሪልን። የምር አሉ፣ በጣም ብዙ አሉ በጎ አድራጎትን የሚሰሩ ቲክቶከሮች። ሁሉም TikToker 30% ብር ይጠይቃል ማለት አይደለም። ሚዲያን እኮ የምትጠይቁ ሰዎች ደግሞ ማለት ነው፣ ይህ ሚዲያ የተፈጠረው የብዙዎቻችንን ሀሳብ እንድናወጣበት፣ እድል ኖሯችሁ የ follow ብዛት ወይም ደግሞ ከሰው ጋር ያላችሁ ነገር ነው ይህንን ነገር እንድትጠይቁ የሚያደርጋችሁ። ታዲያ ባላችሁ ነገር ከእግዚአብሔር ምስጋናን ማለት በእግዚአብሔር ዘንድ ቦታ እንዲኖራችሁ ማድረግ ስትችሉ 30% ምን ፎቅ ልትሰሩበት ነው? ምን ያህል ጊዜ ልትኖሩበት ነው ምድርን? ከታማሚ ሰው ገንዘብ አይከብድም?
በጣም ይከብዳል። ሲቀጥል የተለያያችሁበት ምክንያት ራሱ አንቺ ይሄ መሆኑ በጣም ከባድ ነው። ለእሱ ሲናገረው እንግዲህ እውነት ይሁን ውሸት እግዚአብሔር ነው የሚያውቀው በመሀላችሁ ያለውን ታሪክ ማለት ነው። የተለያያችሁበት እንግዲህ አንቺ ደግሞ ነገ ወጥተሽ የተለያየንበት ታሪክ ሌላ ነው ልትይ ትችያለሽ። እኛ የምናውቀው ነገር የለም። ግን በእንደዚህ አይነት አንቺም ከሁለታችሁም እኛ ከተረዳሁት እውነት አንቺም 30% እንደሚጠይቁ ተናግረሻል፣ እሱም ተናግሯል። ያ ማለት ልጁ ጋር የሆነ እውነት አለ። ገብቶሻል? እኔ እንደዛ ነው ማምነው። ልጁ ጋር የሆነ እውነት አለ። አንቺ እንደሚጠይቁ ሌላውን አሳልፈሽ ስትናገሪ ያልተረዳሹ ነገር ምንድን ነው? እዛ ቦታ ላይ አንቺም ገብተሻል። ትላንት አንቺ መኪና ውስጥ ተኝተሽ ስለ አንቺ መዋጮ ሲለመን ተኝተሽ እግዚአብሔር ማረኝ ማረኝ እያልሽ በራስሽ ስትማጸኝ የነበርሽ ሴት ዛሬ እንዳንቺ ሆነው ለሚማጸኑ ሰዎች ብር ለምነሽ ጠይቀሽ እርዳታ 30% መውሰድ አይከብድም? ሕሊና የሚባል ነገር የለም። ሌላው ታዩ ቢያንስ ህመሙ ያላመመው ነው። ያንን ህመም አያውቀውም። ህመሙ ያልገባው okay፣ ህመሙን አናውቀውም ብለን እናስብ። ግን እኛ ኢትዮጵያኖች በሰው ህመም እንኳን የምንታመም ሰዎች ነን። ግን አንቺ ቦታው ላይ ሆነሽ ያንን ህመም ታመሽ ያንን ቁስል ቆስለሽ ዞረሽ ተለምኖልሽ ዛሬ ላይ ከእግዚአብሔር በታች እሱ ህይወቱን ሰጥቶሽ አድኖሽ ድነሽ ዛሬ ላይ እንዳንቺ የሆኑትን ሴቶች አንቺ ዞረሽ ለምነሽ በተራሽ 30% ብር ስትወስጂ ትንሽ ህሊና የሚባል ነገር የለም። እውነት ግን ወዴት እየሄድን እንደሆነ በጣም ከባድ ነው። በቃ አሁን ከእሱ ጋር የተለያያችሁበት መንገድ ምንም ይሁን ምንም ይሁን ግን ሰው ሆኖ ራሱን አሳልፎ መስጠቱ በራሱ ክብር ይገባዋል ይሄ ልጅ ማለት ነው። ሲቀጥል ደግሞ 33 ወር ማለት ትንሽ ጊዜ ነው። ህይወት ትዳራችሁ ከፈረሰ ወደዚህ ዓለም እውነትም እንዳለው ይሄንን ነገር እየሰራሽ በዚህ ምክንያት ከሆነ ትዳርሽን ያጣሽው፣ በዚህ ምክንያት ከሆነ ህይወቱን መስዋዕትነት ከፍሎ ቆመሽ እንድትሄጂ ከእግዚአብሔር በታች ያደረገሽን ሰው ራሱን እየገደለ ነው። አሁን ይሄ ልጅ ያለው በቁም ራሱን እየገደለ ነው። ስር ለመቁረጥ መታገል ማለት ትልቅ ራስን መጥላት ይባላል። ምክንያቱም ማንኛውም ራሱን የማይጠላ ሰው አካሉን አይተለትልም። ራሱን እንዲጠላ እያደረግሽው ነው ያለሽው ማለት ነው። እና እኔ በሆነ አጋጣሚ ይህንን ቪዲዮ ብታየው በጣም ደስ ይለኛል። እንዲሁም ደግሞ በጣም ብዙ ልጆች የሰሩት ቪዲዮዎች አሉ። እነዛን ቪዲዮዎች አንቺ እንደ ትልቅ ቁም ነገር ወስደሽ ብትማሪባቸው ደስ ይለኛል። እውነትም እዚህ ቦታ ገብተሽ ከሆነ እውነት በፈጣሪ ስራ እኔ አልገባም፣ ግን የምትሸከሚውን ኃጢአት አንቺ ነሽ የምታውቂው። ሰው ታሞ ህይወትና ሞት ላይ ሆኖ እባካችሁ አድኑኝ እርዱኝ እያለ በሚጮህበት ሰዓት ላይ ከእግዚአብሔር ጋር ፈጣሪ ወይ ማረኝ ማረኝ ብሎ በሚልበት ሰዓት ላይ ተዙሮ ተለምኖ የሚበላ ብር አይበላ። እንዲህ የሚበሉ ሰዎች ራሱ ጌታን መርዝ ያርግባችሁ። እንዴ ምን ነው ወጣቶች ነን አንሰራም እንዴ? እድሜ ለቴክኖሎጂ። በአሁን ሰዓት ደግሞ ምን መስራት የማይቻል ነገር አለ? እውነት ቲክቶከሩን ቲክቶኩን ለምናችሁ አግኝታችሁ ብሩን እናንተ ከምትካፈሉ ምን ነው ይሰራበት የለ እንዴ? TikToker ምን ነው ይሄ አካል ይሄ ፍላጎቱ ካላችሁ የተለያየ ቪዲዮ ሰርታችሁ እንትን ዩቱብ ከፍታችሁ አትጠቀሙም እንዴ? እኛ እኮ መልካም ነገር እንወዳለን። እኛ ኢትዮጵያኖች መልካም ነገር መልካም መልካም እየሰራችሁ መልካም መልካም እየሰራችሁ እኮ ብትታዩ እኮ በጣም ብዙ ገቢ ይኖራችኋል እኮ። ስንት YouTuber በ YouTube አይደል እንዴ እያደገ ያለው? ታዲያ እናንተ ለምን በሰው ታሞ ሰው በሚማቅቅ ሰው ላይ ለምን? ይሄ ማለት ሁላችሁ ማለት አይደለም፣ ግን አንቺም እንደተናገርሽው ዞረሽ ታማሚ ሆነሽ ታመሽ ዞሮ ሲከፋፈሉብሽ አይተሻል። ይሄ ላንቺ ይገባሻል፣ ይሄ የኛ ነው ሲሉ አይተሻል። አንተም እንግዲህ አካልህን አሳልፈህ ስትሰጣት አብረው ከሚዞሩ ልጆች ጋር ዞረህ አንተም በሰዓቱ እኮ በዛ ሰዓት እንትን ነበርክ፣ በሚከፋፈሉ ሰዓት ላይ ማለት ነው የአካል ውስጥ ነበርክ። ግን እግዚአብሔርን ፈርተክ ነግበኔ የሰውንም ወሬ ከምንም በላይ ደግሞ የሰው ወሬ ብለሃል፣ የሰው አፍ ብለሃል፣ ፈርተህ ከዚህ ቦታ ወጥተሃል። ታዲያ አንቺስ እናቴ መስራት አትችይም? ቆንጆ ነሽ፣ ወጣት ነሽ፣ የተለያዩ ነገሮች እኮ መስራት ትቻለሽ። አካላዊ ስራ ባሰሪ ይኸው ይሄን ቲክቶክ እንደተባለው ለሌብነት ከምትጠቀሙበት ለቁም ነገር ለመልካም ነገር ብትጠቀሙበት እኮ ኢትዮጵያ እኮ የዋህ እኮ ነው ጌታን።
መልካም ስትሰሩ ነው ሰው የሚወዳችሁ። አንድ ቀን አሁን የመጀመሪያ ቀን ወጥተሽ ቃለ መጠይቅ ስታደርጊ ህዝቤ በጣም ነው ያዘንልሽ፣ በጣም ነው ያዘንልሽ። በነገው ዕለት እሱ ሲናገር ግን ተገለበጥን ወደ እሱ ማለት ነው። እውነታውን እግዚአብሔር ነው የሚያውቀው፣ ደግሜ የምናገረው ማለት ነው። ግን ደግሞ እውነታውን እግዚአብሔር ቢያውቀውም እናንተ መሀል እኛም ደግሞ ሰው እንደመሆናችን መጠን የምናገኘው እውነት አለ። አንቺም ከምታወሪው እሱም ከሚያወራው የምናገኘው እውነት አለ። ከምናገኘው እውነት ግን 90% የእሱ እውነት ነው የሚበልጠው እና በጣም ከባድ ነው፣ በጣም ከሚባለው በላይ። እና እኔ እንጃ ምን እንደምል እራሱ አላውቅም። እኔ እዚህ ጋር በጣም የተሰማኝ የሌላው ብር መብላት አይደለም፣ 30% የሌላው ሳይሆን አንቺ ተኝተሽ ተዙሮብሽ ታክመሽ ከእግዚአብሔር በታች እግዚአብሔር የማረሽን ፈጣሪ ማሳዘን ይባላል። በእንደዚህ አይነት መልኩ መሰማራትሽ ማለት ነው። እና ውዴ እባክሽን ይህን ቪዲዮ የምታየው ከሆነ ተመለሺ። በዚህ ሰዓት አይደለም አካሉን አይደለም ኩላሊቱን ውስጡን ራሱ ተቀዶ ከውስጡ ወጥቶ አሳልፎ ሊሰጥሽ አይደለም። ዛሬ በፍቅር ተገናኝተሽ ነገ ራሴን አመመኝ በጣም አመመኝ ብለሽ ብትተኝ ጥሎሽ የሚሄድ ወንድ በበዛበት ዓለም ላይ እንዲህ አይነት ሰው ማግኘት በጣም ከባድ ነው። በጣም ማጣቱ ደግሞ እላፊ ነው የሚከብድሽ፣ እላፊ ማለት ነው። ምክንያቱም መልካም ሰርቶ እሱ በመልካምነቱ ነገ እግዚአብሔር ይከፍለዋል፣ መልካም ቦታ ይጥለዋል፣ ምንም አይሆንም። መልካም የሰራ ምንም አይሆንም። ምክንያቱም እግዚአብሔር ምንጊዜም ከመልካሞች ጋር ነው፣ ከቅን ሰዎች ጋር ነው፣ ልባቸውን ንጹሕ አርግተው ከሚሰሩ ሰዎች ጋር ነው፣ ከሚጓዙ ሰዎች ጋር ነው። አንቺ ግን ልብሽን አቆሽሸሽ ማንነትሽን አቆሽሸሽ መጨረሻሽ ያማረ አይሆንም። እና እህቴ ቆም ብለሽ አስቢ። በዚሁ አጋጣሚ ትዳር የምታክሙ ትልልቅ ሐኪሞች ያው እንግዲህ psychologist አላችሁ፣ በጣም ብዙ ትልልቅ የትዳር ሐኪሞች እንደምናየው ከሆነ አላችሁ እና እባካችሁ የእነዚህ ልጆች ትዳር ቢታከም ብዬ አስባለሁ። ትዳር ይታከማል። በጣም የሚሞት ትዳር ካልሆነ በስተቀር ትዳር ታክሞ ይድናል። እነዚህ ልጆች ደግሞ በመሀላቸው ምንም ሌላ እንደተናገረው ከሆነ ምንም ሌላ የሚያጣላቸው የሚያጋጫቸውም ነገር የለም። ያጋጫቸው የገንዘብ ጉዳይ ነው። እሷ በዚህ ስራ ላይ እሰማራለሁ ሰርቼ ይሄን ሳንቲም ማግኘት አለብኝ፣ እሱ ደግሞ አይ አይሆንም በሚለው ነው እንግዲህ እንደተናገረው ከሆነ ማለት ነው። ስለዚህ ሁለቱንም አግኝታችሁ face ለ face በማናገር ያለውን case እንግዲህ ያው አካሄዱን እናንተ ታውቁታላችሁ ከኛ በላይ። የእነዚህ ልጆች ትዳር ታክመው በፍቅር ደስ በሚል ታሪክ ቢመጡልን ለእኛ ጥሩ ትምህርት ይሆኑናል ብዬ አስባለሁ። በቃ ይታከማል። ገንዘብ ነው ያታለላት እች ልጅ። ድንገት እኮ ህሊናዋም ትላንት እኔ ተኝቼ ላይ ሊያርግ እንደዛ አርግተውብኝ የሚል ነገር እንትን ብሎባት ለምን የሚለው አንዳንዴ ገንዘብ አይምሯችንን ድፍን የሚያደርግበት ሰዓት አለ እና እንደዛ ገንዘብ እንግዲህ አውሯት ሊሆን ይችላል እና በቃ ብቻ በተቻላችሁት አቅም እነዚህ ይሄን ትዳር አክማችሁ ልጁንም ራሱን ወደ መግደል ነው ያለው። በቆሙ ራሱን ወደ መግደል በቃ ራሱን ወደ ማጣት ያለ ወጣት ነው። ቆንጆ ነው። በዛ ላይ ደግሞ ደስ ይላል ስብህናው። ያው እንግዲህ የሰው ልጅ እኔ እንጃ ቀርቤ ማለት ቀርባችሁ በአካል ባታውቁትም እንደዚህ በቪዲዮ እንኳን ስታይ የሆነ ነገር ትረዳላችሁ ብዬ ተስፋ አድርጋለሁ እና እሷም ደግሞ የሆነ ማለት ብቻ እግዚአብሔር ነው የሚያውቀው እና ሁለቱንም በማናገር ያለውን ነገር ትዳራቸው ታክሞ መልካም ባልና ሚስቶች ተብሎ ነገ እሷ ያለችውን ታሪክ በእውነት የእውነቱ ሁለቱንም አንድ ላይ አድርጋችሁ ሴፉዬ እንግዲህ እንጠብቃለን። ይህን ትዳር አሳክመህ ታክሞ ከምንም ነገር ነፃ ሆኖ ያው አንተ መድረክ ላይ ነው ቀድመን ያየነው። ስለዚህ አንተው መድረክ ላይ ደግመህ እንደ አዲስ እንድትድራቸው እንፈልጋለን። በመጨረሻ ግን ደስ ያለኝ ነገር ቢኖር ይህ ልጅ በቃ ማለት ብዙ እውነት እሱ ጋር ነው ያለው በነገራችን ላይ ማለት ነው። እናትየው ራሱ በጣም ደስ ይላሉ የእውነት በቃ ምስጋናቸው ልጃቸውን ላተረፈላቸው ሰው ምስጋናቸው በጣም ደስ ይላል። እና እስቲ እናቴ ሲያመሰግኑ እንስማና እኛም ቪዲዮአችንን እንቋጫለን ማለት ነው።
በእናንተ እርዳታ ልጄ በጥሩ ጤንነት ላይ ትገኛለች። ይሄ ነገር እንዲሳካ ለተባበራችሁኝ በውጭም በሀገርም ውስጥ ላላችሁ ኢትዮጵያውያን እንዲሁም ሕይወቱን ሰጥቶ ሕይወትን ለተካልኝ ልጄ፣ በካምፕ ላላችሁ የስራ ባልደረቦቼ ልጆች ይሄ ነገር እንዲሳካ ለተባበራችሁኝ ሁሉ ምስጋናዬን አቀርባለሁ።
ሊያውም ህይወት ሰጥቶ ላዳናት ልጄ ነው ያሉት ማለት ነው። በጣም ነው እንትን የሚለው። እና ሩሃማዬ እንግዲህ እግዚአብሔር ላንቺም ልብ ይስጥሽ። አንተም ደግሞ አንድ ነገር አጣህ ማለት ሆኖ እንኳን ትዳራችሁ ባይቀጥል ራስህን ማጣት ሳይሆን ያለብህ ራስህን ማጎበዝ፣ ራስህን ማጀገን ነው ያለብህ። ራስህን ሱስ ውስጥ ከተህ ራስህን አታድንም፣ ራስህን ጭራሽ ትገላለህ እንጂ ማለት ነው። ምክንያቱም ሱስ ራሱን የቻለ በቁም የሚገል ነገር ነው እና ባለብህ ስሜት ላይ ባለብህ ጉዳት ላይ ሱስ ሲጨመርበት ራስን ማጣት ነው። እና ራስን ወደ ማጣት ሳይሆን ቆም ብለህ አስበህ ደስ ያለኝ ነገር ኩላሊትን በመስጠት አልተጸጸትክም፣ በቃ አልተጸጸትኩም ብለሃል። ያ ራሱ ሰው በቂ ሰው መሆንህን ነው የሚናገረው። ምክንያቱም እኛ አሁን ያለንበት ትንሽ ነገር እንኳን አድርገን ማለት ነው እኔ እኮ እንዲህ ማድረግ ይጸጽቶኛል፣ ለእሷ ይሄ አይገባትም ነበር እንዲያረኩላት፣ ለእሱ ይሄ አይገባውም ብለን በምንልበት ዘመን ላይ ኩላሊቴን መስጠቴ አይጸጽተኝም ስትል የእውነት እያለቀስኩ ነው ያየሁት። እግዚአብሔር መልካም ልብህን አይቀይርብህ። ብቻ በቃ ምን እንደምል አላውቅምና መጀገን ያለብህ ራስህን ሱስ ውስጥ ስለዘፈክ ነገን ትላንትን አትመልሰውም፣ ነገንም ደግሞ አታሳምረውም። ትላንትን ጭራሽ እያብሰለሰልከው እየሞትክ ትሄዳለህ። ነገን ደግሞ ላታየው ሁላ ትችላለህ። ዛሬ ላይ ትቀራለህ ማለት ነው። ዛሬ ላለመቅረት ነገን በተስፋ ደስ የሚል ህይወት ለመኖርና ነገን ለማየት መጀገን አለብክ። ጀግና ነው መሆን ያለብህ። በቃ እውነት እግዚአብሔር ብሎ ትዳራችሁ ታክሞ ከሆነ አንድ ላይ ሆናችሁ ብትመጡልን እኛ ኢትዮጵያውያኖች መልካም መልካም ነገር እንወዳለን እና በጣም እንደሰታለን፣ ደስ ይለናል። ካልሆነም ደግሞ ራስህን ካለህበት ነገር በተቻለ መጠን ለማውጣት መሞከር አለብህ። ውድ ጓደኞቼ ለዛሬ ነበረኝ ይህን ይመስላል። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የእውነት በጣም ስለተሰማኝ ነው። ሰው እንደመሆናችን ያው እኛ አበሾች ደግሞ ሲያዝኑ እናዝናለን፣ ሲደሰቱ እንደሰታለን። ሁሌም ደስ ሰው በፍቅር ቢመጣ ነው ደስ የሚለን እና በፍቅር እንዲመጡልን ሁላችንም ጸሎት እናርግላቸው። ከዛ በተረፈ ውድ ቅመሞችዬ በጣም ነው የምወዳችሁ። እግዚአብሔር ከሁላችንም ጋር ይሁን። በጣም ነው ማከብራችሁ። በድጋሚ ለቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ። እንዲሁም የምሰራው ነገር ከተመቻችሁ like፣ share እያደረጋችሁ ሀሳብ ካላችሁ ሀሳብ በመስጠት አበረታቱኝ። እወዳችኋለሁ። መልካም ቀን።
ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚ።